አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ አማን አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እንዴት ናችሁ? ኮሮና በሽታ እንዴት እያደረጋችሁ ነው እናንተ ጋር? እኛ ጋር ሰውን ፈስን እያስፈሳ ነው እና ያው በዱዓ እያለፍን ነው። ብዙ ስቃይና መከራ እያለፍን ነው እኛ ቤት ውስጥ ማለት ነው። እንደሚታወቀው ነው። ሰሞኑን ያው ነግራችሁ ነበር። እናንተ ጋር እንዴት ነው? አጋጣሚ ሲያስነጥሰው ኮሮና ነው እያሉ፣ አጋጣሚ ሲያስለው ኮሮና ነው እያሉ ሰዎቹ ወይኔ በጣም ተጨንቋል። እውነት እንዴት ነው እናንተ ጋር? ያው አልሐምዱሊላህ ማለት ነው። ጊዜው ያመጣ ነገር ጊዜ እስኪያሳልፍ አልሐምዱሊላህ ብሎ ሁሉንም በትዕግስት በዱዓ በጸሎት ማሳለፍ ነው። እና ዛሬ ይዤላችሁ የመጣሁት ለብዙዎቻችን ትምህርት ይሆናል። ትምህርት የምንወስደው ነገር ነው። ብዙዎቻችን ላይ ደግሞ እየደረሰ ያለ ነገር ነው እና ቀጥታ ወደ የመጣሁበት ጉዳይ ከማለፍ በፊት የአሞ ቲዩብ እቺን ቪዲዮ ዛሬ ገና የምታዩ ካላችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን በ like ጀምሩት። እና ዛሬ የመጣሁት ጉዳይ ማለት ነው አንድ ጓደኛችን ላይ የደረሰ ነገር ነው። እሷም አውሪ ለጓደኞችሽ ንገሪ፣ እኔ እንደተሸወድኩ ሌሎቹ እንዳይሸወዱ ምናልባት ከኔ ይማሩ ብላ ነግራኝ ነው። እና ከኛ ጋርም እንገናኛለን። ጓደኛችን ነች፣ አብረን ነው የምንኖረው ማለት ይቻላል። ሁልጊዜ ትመጣለች እና በጣም አደጋ ውስጥ ነው የወደቀችው ማለት ነው። ያው ዱዓ አርጉለት፣ ምንም ማድረግ አይቻልም። እና ምንድነው ያደረሳት ብትሉ ማለት ነው ልጅቷ ፍቅረኛ አላት፣ አፍቅራለች። ፍቅረኛዋ ደግሞ ኢትዮጵያ አይደለም፣ ኢትዮጵያ የለም፣ አሁን ያለው ስደት ላይ ነው። ስደት ላይ ነው ያለ ማለት ነው። ስሙ ምንድነው የሚባለው? እሱ ያለበት ማሌዥያ ነው መሰለኝ። እኔ እንጃ ብቻ እንግሊዝ ሀገር ነው ያለ። ብዙም እንደ አሜሪካ፣ እንደ ሳውዲ አረቢያ፣ እንደ ዱባይ ሳይሆን የሆነ እንደ ሱዳን ማለት ነው። ትንሽ የወረደ ሀገር ነው አለ። ምን ይባላል? እኔ እንጃ ብቻ ረሳው ማሌዥያ ነው መሰለኝ ያለችኝ። እና ማለት ነው እሱ እዛ ነው ያለ፣ እሷ ያለችው እዚህ ዱባይ ነች። እና አንድ አመት ምናምን ሆኗል ከተዋወቀች ማለት ነው። በጣም ትወደዋለች፣ በጣም ይወዳታል። ያው ያን አይል አምነን ወንድ አፈቅርሻለሁ ወድሻለሁ ስላለ የራሳችን አሳልፈን መስጣት በጊዜ የለብንም፣ ጥንቃቄ ማድረግ አለብን እውነት ማለት ነው። በጣም ይወዳታል፣ በጣም ይወዳታል። በቃ የሚወዳት ነው የሚመስለው፣ ግን ያው መጨረሻ ላይ ያው አደጋ ላይ ጣላት ማለት ነው። ሁል ጊዜ ያወራሉ። ቤተሰብ ደግሞ አውቋል። ኒካ አልታሰረም፣ ግን ቤተሰብ አውቋል፣ ፈቅዷል፣ ወዷል። ቤተሰብም ማለት ነው። እሷ ቤተሰብም ያውቃል፣ የእሱ ቤተሰብም ያውቃል ሁለታችሁ እንደሚፋቀሩ ማለት ነው። እና እስከ ዛሬ ያው አንድ አመት ተኩል ሆኗል አሁን ማለት ነው። እስከዚህ እያወሩ እያወሩ እያሉ በስልክ ሁል ጊዜ ያወራሉ። ቀን ሙሉ እያወራት ይዋላል። ማታ እንኳን ስተኛ ስልክ እንደዚህ ክፍት ነው የሚያድረው። እሷ እንደምትነግረኝ ከሆነ ማለት ነው ክፍት ነው የሚያድረው። እያወራች እሱም እያወራ ስልክ አትዝግ ይላታል። እያወራች እሱ እንቅልፍ ወስዷል፣ ስልክ ክፍት ነው የሚያድረው። ይህን ኃይል በቃ እንደዚህ ሲሆን እውነት በቃ የሚወደን ይመስላል። ግን ብዙ ወንዶች በዚህ ሰዓት ብዙ ወንዶችም እንደዚህ የሚሆኑ አለ። አፈቅርሻለሁ፣ ወድሻለሁ፣ ሞትሻለሁ እንደዚህ ለምን እነሱ የሚፈልጉትን ነገር ከአንቺ እስኪወስዱ ከአንቺ የሚፈልጉ ነገር እስኪወስዱና እስኪጨርሱ ነው። እና እንደዚህ በፍቅር ይዟት ማለት ነው። በጣም በጣም በቃ ከልክ ከራሴ በላይ እንዲወደው ነው እሱ የሚሆንልኝ ነው የምትለው። እና አንዴ ሁለቴ ከሆነ መሰለኝ አንዴ ሁለቴ መሰለኝ ዩኒቨርሲቲ እህቷ ትማራለች። ለእህቷ የተወሰነ ትንሽ 2000 ምናምን ይልካታል እዛ ኢትዮጵያ ማለት ነው። እሱ ለምን የራሱ ጥሩ ሆኖ ሊገኝለት ለሷ ፈለገ ነው። እና ከዛ በኋላ ስለ ፍቅር ያወራሉ፣ ስለ ነገ ያወራሉ። አንድ ቤት ምናምን አለው ለሱ። ከዛ ኢትዮጵያ ከሄድን መኪና ነው የምንገዛው ይላል።
መኪና ለመግዛት ደግሞ ግድ መመካከር አለብን፣ ማውራት አለብን፣ ብር ደግሞ ማሰባሰብ አለብን የሁለታችንም ብሎ። የእሱ ደሞዝም እንደ ሌላ ሀገር አይደለም፣ ማሌዚያ ነው መሰለኝ የሚባለው ቦታው እሱ ያለ ሀገር ማለት ነው። ያኔ የተወሰነ ትንሽ ብር ነው የእነሱ ደሞዝ ማለት ነው። እና እንደ አሜሪካ፣ እንደ ሳውዲ አረቢያ፣ እንደ ዱባይ አይደለም። ብራቸው የተወሰነ ትንሽ ነው እነሱ የሚያገኙት ማለት ነው። እና ምን ይላል፣ ለወደፊት መኪና ለመግዛት እናጋጫ፣ አንቺና እኔ ተባብረን በ account ብር ማጠራቀም አለብን፣ መሰበሰብ አለብን ይላታል። እሱ የሚላትን ሁሉ ልጅቷ ትፈጸማለች። ለምን? ስለምትወደው፣ ለምን እንደሚወዳት ታውቃለች። በቃ የሚወዳት ነው የሚመስላት። ግን ብዙ ወንዶች እንዲህ ናቸው። እና ብር መሰበሰብ ይጀምራሉ። በሱ account ነው እሷ የምትልከው፣ በሱ account ነው የምትልከው። እና እሱም እኔም እያስገባው ነው፣ የሰራሁት ያገኘሁትን እያስገባው ነው ብር ይላታል። እሷም ደግሞ በየወሩ የምታገኘው 15,000 ብር ነው ዱባይ ማለት ነው። 1500 ነው የምትሰራው። ጓደኛ የገዛ ጓደኛ ነች፣ የገዛ ጓደኛችን ነች። እዚህ ትመጣለች አንዳንዴ፣ የሰዎች ዘመድ ናት ማለት ነው። እና ብር ይሰበስባሉ። ነገ ኢትዮጵያ ከሄድን መኪና እንገዛለን ብሎ ማለት ነው። መኪና እንገዛለን ብሎ ለነገ ህይወታችሁ ማለት ነው ብር ይሰበስባሉ። የአንድ አመት ኃይል ብር ይልካለች። አስቡት፣ በወር 15,000 ምናምን ብር ኢትዮጵያ። እዚህ ሀገር 1500 ማለት ኢትዮጵያ 15,000 ማለት ነው በወር። በአመት አስቡ ስንት ነው የሚመጣው? በአመት ስንት ነው የሚመጣው? 160,000፣ 160,000 ምናምን ይመጣል በአመት። የአመት እስከ አመት አስገባች በአካውንቱ። እኔም እየሰበሰብኩ ነው ይላታል። አንቺን መጨመር አለብሽ ግድ፣ ለነገ ማሰብ አለብን፣ ለነገ ለራሳችን አንድ ነገር ማድረግ አለብን ይላል። መኖሪያ ቤት ራሴ ሰርቻለሁ፣ ግን መኪና መግዛት አለብን፣ ኢትዮጵያ ሄደን አንድ ተንቀሳቃሽ ነገር መኖር አለበት ይላታል። እና በጣም ይወዳታል። በጣም በጣም በቃ 24 ሰዓት ያወራታል፣ ይደውላታል። በቃ እሷም እውነት አርግታ እራሷን አሳልፋ ሰጠችው ለሱ ማለት ነው። እሺ እስከ አንድ አመት ብር ላካች። እሱ አንድ ነው። እሷ ሌላ እንድታወራ ሌላ ወይ ሌላ ሰው ታወራለች አታወራም የሚለውን እሱ ተጠርጥሮ ማለት ነው። የእሷን ቁጥር እሱ ነው የሚጠቀመው። እሱ ደግሞ ወንድ ነው፣ ብዙም አያስታውቅም። የኔ ቁጥር ነው ብሎ አንድ ቁጥር ሰጥቷት የእሱን እሷ ነች የምትጠቀመው። የመዳም ቁጥር የሚገርም ማለት ነው። አሰሪ የገዛቻ ሲም ቁጥር ነው፣ የሲም ቁጥሩ ማለት ነው። ዋትስአፕ ከፈተ፣ ኢሞ ከፈተ፣ ፌስቡኳን ጠልፎ ፌስቡኳን እሷ ታውቃለች፣ ነግሯት ነው። በሷ ቁጥር ነው እሱ የከፈተ። ምናልባት አላህ ነው የሚያውቀው፣ እኛ አናውቅም። ሁለት ስልክ ኖሮት ይሆናል። ብቻ አላህ ነው የሚያውቀው፣ እኛ አናውቅም። በቃ እኔ ይኸው ታውቂያለሽ፣ በአንቺ ቁጥር ነው የሚጠቀመው። በቃ የበለጠ እንድታምነው ያደረገ ነገር በተለይ ነው። እሷ የእሱን ቁጥር ነው የምትጠቀመው፣ እሱ የእሷን ቁጥር ነው የሚጠቀመው። ሁሉም ነገሩ ማለት ነው። ዋትስአፕ፣ ኢሞ፣ ፌስቡክ፣ ሁሉም ነገር የእሷ ፌስቡክ እሱ ነው፣ የእሱ ፌስቡክ እሷ ነች። እንዲህ ነው ያደረገ። የበለጠ እንድታምን ያደረገ ነገር ደግሞ ይሄ ነው። አንድ ይሄ ለምንድን ነው? አንዳንዳችን ላይ ጥርጣሬ እንዳይኖር፣ የኔ ቁጥር አንቺ ነሽ የምትጠቀሚ፣ እኔ ማንን ለምሳሌ ማንን አወራለሁ ማንን አላወራም፣ ማን ነው ከኔ ጋር ሴት የሚያወራው ማን ነው፣ ያኔ ነገ ጥርጣሬ እንዳይኖር የሚገባውን ሁሉ ታውቂያለሽ፣ እኔም ደግሞ አንቺን አውቃለሁ ብሎ ነው። እሷ ምስኪን የዋነች፣ እሱ ግን ምናልባት እኔ እንዳስተሳሰበ ማለት ነው ሁለት ስልክ ወይ ኖሮት አንድ የማይጠቀመውን ስልክ ወይ የቀጥታ የሚጠቀመውን ኢሞ፣ ዋትስአፕ፣ ፌስቡክ የማይጠቀመውን የኔ ነው ብሎ አርግቶት ይሆናል። ዛሬ በደል ላይ እንደደረሰች ስናስብ ማለት ነው። እና ይኸው ዛሬ አንድ አመት ምናምን ሆና እንደዚህ የእሷን ቁጥር እሱ ነው የሚጠቀመው፣ የእሱን እሷ ናት የምትጠቀመው። እንደ አጋጣሚ አንድ ቀን አሰሪ ማለት ነው የሆነ ነገር በዋትስአፕ ላከቻትና ልኬልሻለሁ ያን ቪዲዮ አይተሽ ስሪ ትላለች። የሆነ የኬክ አይነት ነው መሰለኝ ስትላት የምትለው መላ ጠፋት። ወይ እኔ አልጠቀምም አለች። እንዴት አትጠቀም? ሁለት right ሆኗል አይተሻል ቪዲዮን አለች። ወይ እንትና ነው የሚጠቀመው፣ የሆነ ዘመዴ ነው የሚጠቀመው ዋትስአፕ፣ እኔ አልጠቀምም፣ የኔን ቁጥር እኔ አልጠቀምም፣ ወንድሜ ነው የሚጠቀመው አለቻት። ለሴትዮ ማለት ነው። ከዚህም በፊት የራሱ አሁን የፈራነው በአሁን ሰዓት ያለ አደጋ በአሰሪዎቻችን ቁጥር እንዳይገባ ነው። የነሱ ቁጥር የግድ እሱ ስለሚጠቀም መጀመሪያ ከዚህም በፊት ያወጣ እነሱ ጋር ሊኖር ይችላል። እና ባጭሩ ምን አደረጋች? እንደዚህ እየሆነ እየሆነ ነበረ። የእሷን ቁጥር እየተጠቀመ እንዲህ እያደረገ ይኸው አንድ አመት ሙሉ ብር እየላከች ከተዋወቁ አንድ አመት ተኩል ሆኗል። አሁን እስከ አንድ አመት ሙሉ ብር አስገብታለች በሱ account። ኢትዮጵያ ከሄድን መኪና እንገዛለን ብሎ ማለት ነው። እሱም ውጭ ነው ያለ፣ እኔም ውጭ ነው ያለሁት፣ አንቺም ውጭ ነሽ ያለሽው። ኢትዮጵያ ከሄድን የግድ መንቀሳቀሻ አንድ ነገር መግዛት አለብን ብሎ ተመካክሮ ለነገ ህይወታችሁ እውነት የሚመካከሩ ይመስላል ማለት ነው። እሱ አመነችው خلاص፣ ግን እሱን ልብ ፈጣሪ ብቻ ነው የሚያውቀው። እና እንዲህ እየሆነ እንዲህ እየሆነ ዛሬ ላይ እሱ ያላትን ሁሉም ነገር ነው የምትፈጽመው። ፎቶሽን ላክ ይላል፣ ትሊካለች። በተለይ አሁን ላይ ውርደት የሆነ ደግሞ ፎቶ ራቆቷን ፎቶ ላክልኝ ይላል፣ ትሊካለች። ያላትን ሁሉ ነው የምታደርገው ማለት ነው። ቪዲዮ አርግተሽ ራቆትሽን ቪዲዮ አርግተሽ ላክልኝ ይላል፣ ትሊካለች። ጸጉርሽን ከፍተሽ ምን ብለሽ ራቆትሽ እንዲሆነሽ ላክልኝ ይላታል፣ ትሊካለች። ይሄን ግን አትነግረንም። ከዚህም በፊት ብትነግረንማ ምናልባት አንድ መላ ሊኖር ይችላል። እዚህ ጓደኞቻችን ብዙ አሉ። ምናልባት ከአንዱ አንዱ ይሻላል። ምናልባት ከአንዱ አስተሳሰብ አንዱ ይሻላል። እና ያ ሁሉ ቪዲዮ፣ ራቆቷ የተነሳች ፎቶ፣ ያ ሁሉ ነገር እሱ ጋር አለ ማለት ነው። ከዚህም በፊት የተላላከችው አንዳንዴ ያስለቅሳታል። አልክም ካለች የግድ እሱ አላትን መፈጸም ነው አለባት። እና ራቆቷ ቪዲዮ ራቆቷ ፎቶ ሊካለች። ያላከች ነገር የለም። እሱ አላትን ሁሉንም ነገር ነው የምትፈጽመው። አሁን ላይ ግን አሁን ባለፈው ረመዳን ላይ ነው የተለያዩት። አሁን ረመዳን ባለፈው ረመዳን አካባቢ ማለት ነው። እና በዚህ ቁጥር አትደውይ፣ አልፈልግሽም። አንቺን እኔ ምንሽን፣ አንቺ ሽማግሌ ነሽ፣ አንቺ ከኔ እኮ ትበልጫለሽ። ምንሽን ነው የሚያገባው? አንቺ ለኔ አትሆኝም ብሎ ዘጋት። እንዴት እንደዚህ ትላለህ? እስከ ዛሬ ለምን አላልከኝም? እንደዚህ አላት። አንድ ነገር ካልሽ አላት። ወላሂ አሁን እዚህ ጋር ፎቶዋን አስቀምጣለሁ፣ ሲር የሆነ ነገር ያላካትም ማለት ነው። አንድ ነገር ካልሽ ማለት ነው እንደዚህ ነው እንደዚህ ነው ካልሽ፣ አንድ ነገር ወይ ስለ ብር ወይ ስለ እኔ አንድ ነገር አውራለሁ ካልሽ አላት። ይሄ ፎቶሽን፣ ራቆትሽን፣ ፎቶሽን፣ ቪዲዮሽን እያንዳንዱ ጓደኞችሽ ቁጥር እኔ ጋር አለ። እያንዳንዱ አሰሮችሽ፣ እያንዳንዱ ቤተሰቦችሽ ለቃሉ። አንድ ነገር ካልሽ ቤተሰቦችሽን ደግሞ ገላለሁ፣ አስጨርሻለሁ በሲር ብሎ የሲር የሆነ እንትን ልኳል። የሆነ ሲር ይሰራል፣ ሲር የሚሰሩ ጋር ይሄዳል። ምን አውቃለሁ ብቻ ወላሂ አለም አላህ ነው የሚያውቀው፣ እኔ አላውቅም። የሆነ ፎቶ ላካ። ልጅቷ እየለቀሰች ነው እስከ ዛሬ ማለት ነው። እንዴት እንደዚህ እስከ ዛሬ ለምን? ምክንያቱስ ምንድን ነው? ያለ ምንም ምክንያት خلاص አልፈልግሽም አላት። እኔ አንቺን አልፈልግም፣ አትሆኝም። እስከ ዛሬ ትሆኛለሽ ብዬ አስቤ ነበር፣ ግን አሁን አትሆኝም፣ አልፈልግም አላት። እንዴት እስከ ዛሬ እሺ፣ እንዴት ያሳለፍነው ቤተሰቦች ያውቃሉ፣ ይወቁ፣ የራስሽ ጉዳይ አላት። ከዛ ዘጋት፣ ስልኳን ዘጋት። እሱ ብዙ ቁጥር እየቀያየረ ነው የሚጠቀመው። ሌላ አለው ማለት ነው። እሷ ከዚህም በፊት እሱ የሚጠቀመው የእሷን ነው አይደለ? እሷ የምታውቀው የእሷን ቁጥር የዚህ ሀገር የአሰሪን ቁጥር ነው። አሰሪ ገዝታ ለኛ ሲም ትሰጣለች አይደል? ሲም ካርድ እሱን ነው መዳሟ ገዛችን ሲም ካርድ ነው እሱ የሚጠቀመው። በሱ ነው የሚገናኘው። የእሱን እሷ ናት የምትጠቀመው። ያ የእሱን እሷ የምትጠቀመው ያንን ነው የምታውቀው። እሱ ደግሞ የእሷ የሚጠቀመው ያንን ነው የሚታውቀው እንጂ ሌላን አታውቅም። እሱ ግን ብዙ ቁጥር አለ። አሁን አሁን እያወቅን ስንመጣ ማለት ነው። እና እንዲህ አላት፣ ስልኩን አጠፋ። ከሁሉም ኦንላይን ወጣ። ልጅቷ እየለቀሰች ነው። የአንድ አመት ብር በሉ አንድ አሁን ደግሞ እያስፈራራት ነው። አንድ ነገር ብለሽ ካወራሽ፣ ብር ካልሽ፣ አንድ ነገር ካልሽ ብርሽ የለም፣ ለምስኪኖ ሰጥቻለሁ፣ ለመስጂድ ሰጥቻለሁ አለ። አላህ ማይፈራ ወይኔ አላህ ሂዳያ ይስጠው። አከፋፍያለሁ ለምስኪን 5 ሳንቲም የለሽም፣ ያንቺ ብር ምን ያደርገኛል? እኔ አልጠቀምም ሲጀመር እንዲህ ይላል። ስለ ብር ስታወራ በሰው በጓደኞቿ እንትን አርግታ ማለት ነው። በሌላ በኩል ደርሳ እንዲጠየቅ አርግታለች። አንድ ከጓደኛዋ ጋር ማለት ነው። ጓደኛዋ ደውላ ጠይቃለች። እሷንም ብሎ ከደረገ ስለ ብር ካወራች አለ የሆነ ስር ምልክት ላከ። አሁን እዚህ ጋር ይኸው፣ እዚህ ጋር አሁን አስቀምጣለሁ። እሱን ላካ። እንደዚህ አርግቼ ቤተሰቦችሽንም አስጨርሻለሁ፣ አንቺንም ፊትሽ እጅ እግርሽ እንዲህ እንደ አሲድ ደፍቼ፣ አሲድ ተደፍቶ የሚበላሽ ሰው የለም፣ ልክ እንደዛ እንዲሆን ነው የሚያደርገው። ይኸው የሚያደርገውን ሲር ብሎ ሲሩን ይኸው ተመልከቱ። እና በዚህ ሲር አስደርጌ አበላሻለሁ። አንድ ነገር ትንፍሽ ካሻለ። ከዛ ቀጥሎስ ምን አደረገ? ጓደኞቿ ጋር ሁሉም ጋር ይሄን ፎቶ ላካ። ቪዲዮ ለቃል፣ ፎቶ ለቃል። እኔ በገዛ በኔ ስልክም ደርሷል። በሌላ ቁጥር ማለት ነው። እሷ የምታውቀው ቁጥር አይደለም። ግን እኛ እሷን ስለምናቅ ይሄን ቪዲዮ ፎቶዋን አይተን እኛ አወቅናት። ግን ቁጥሩ የማን ነው የት ሀገር ነው አናውቅም። 60 ብሎ የሚጀምር ቁጥር ገባ። ከዛ ደንግጠን block አደረግን። አይቼ block አደረግኩ በራሴ ማለት ነው። Block አደረግኩ። ከዛ ሌላ 62 የሆነ 62 ብሎ የሚጀምር ቁጥር ገባ። ቁጥር እያቀያየረ ነው። ሌላ ለካ ሀገር ያጠፋ ነው። ብዙ ቁጥር ነው የሚጠቀመው። እና ልጅቷ ደንግጣ አሁን እየለቀሰች ነው ሁሉ ጊዜ። ያለፈ አልፏልና ጸጸት አርግተሽ ወደ ፈጣሪ ተመለሽ ብለናል። በራሴ ስልክ ሁለት ሶስት ጊዜ ገብቷል ማለት ነው። ሶስት የማይታወቅ ቁጥር የእሷ ቪዲዮ የእሷ ፎቶ። ለምን የኛ የጓደኞቿ ቁጥር ሁሉም መጀመሪያ የእሷ ቁጥር ላይ save ነው አይደለም የኛ ቁጥር። ለዛ እሱ ዋትስአፕ እና ኢሞ እዛ እሱ ነው የሚጠቀመው የእሷን ቁጥር። በዛ ነው የእሷ ጓደኞች ቁጥር ሁሉም እሱ ጋር ይወጣል ማለት ነው። እንደዛ ነው እሱ አሁን share እያደረገ ነው ሁሉም ጋር። እኛ አሁን የፈራነው አሰሪዎች ጋር እንዳይሄድ፣ የአሰሪዎች ቁጥር ወይ ኢንሻአላህ በዋትስአፕ ወይ በኢሞ እንዳይወጣ እሱ ጋር። ብዙም አይጠቀሙም አሰሪዎቻችን፣ ግን ኢሞ የሚጠቀሙ የከፈቱም አሉ፣ ብዙም አይጠቀሙም። ዋትስአፕ ይጠቀማሉ። ኢንሻአላህ የነሱ ቁጥር ብቻ ዋትስአፕ እዛ እንዳይወጣ፣ ያገኘውን ቁጥር ሁሉም ጋር ነው የሚልከው ይሄን ቪዲዮና ይሄን ፎቶ። መጥፎ ብልግና ነው። አላህ ሂዳያ ይስጠው። እውነት ያሳዝናል። እውነት ልብን ያማል። እውነት ማለት ነው። ምንም ማድረግ አንችልም። ፈጣሪ ልቦና ይስጣት። እሷንም ያው ተናገርን፣ በጣም ስህተተኛ ነች። ይሄን ማድረግ የለብሽም። ሰው ምንም ምንም ብትወጂ ምንም ብትወጂ ከወደደሽ ራስሽን እንደዚህ አይቶ ይውደድሽ፣ ከጠላሽ በዚሁ ይጥላሽ ብለን ብዙ መከርን። ግን ተሳስቻለሁ። ምን ላርግ? እንዲህ ካላደረግሽ እገልሻለሁ ይላል። እንዲህ እኔ አርግ ያልኩሽን አርግተሽ ቪዲዮ ወይ ካላክሽኝ ሲር አርግቼ እገልሻለሁ፣ ፊትሽ እጅ እግርሽ እንዲበላሽ አደርጋለሁ፣ እኔ እዚህ ሆኜ ብዙ ነገር አደርጋለሁ ይላል። የሆነ ጦንቃይ ቤት ይሄዳል መሰለኝ አላቅም። የሆነ ብዙ ነገር ማስፈራሪያ ሊኳታል። ከዚህ በፊት ሁል ጊዜ አንዳንዴ ታለቅሳለች። እየወደዳትም ያስለቅሳታል ብዙ ጊዜ ማለት ነው እንደምትነግረን አሁን ላይ በጣም አሳዝናል እውነት ማለት ነው። ደንግጣለች በጣም። ጓደኞቻችን የእሷ ጓደኞቿ ነን እኛ ማለት ነው። በእኛ ስልክ ቪዲዮዎቿ ተለቋል። አሁን ደግሞ ፌስቡክ እና ዩቱብ ላይ እንዳይወጣ ነው ፈራነው። እኔ block አርግቻለሁ። በጓደኛዋ ደግሞ እሷ ጓደኛዋ አንዷ ደግሞ አውርታለች። ይሄን ፎቶ አጥፋ፣ እሷ خلاص ብርም አትፈልግም፣ ብሩንም አትፈልግም፣ አትጠይቅም፣ አጥፋ። አይ አላጠፋም አላጠፋም፣ ገና ለቃለሁ። አንድ ነገር ብቻ ስለ ብር ሀገርም ሄዳ መቼም መቼ ብቻ ብር መልስ ምናምን ብላ አንድ ነገር ስለኔ ታውራ ትንፍሽ ትበልና አሳያታለሁ ብሏል። እኛ እና ማለት ነው ብቻ ያገኘው ቁጥር ላይ ይሄን ቪዲዮ ፎቶ ለጥፎ ይወጣል። ቢደውልም አይመልስም። በጣም አሳዝናል። እውነት በጣም አሳዝናል። አላህ ልቦና ይስጠው። ሁሉም ወንዶች አይደለም፣ ያው አንዳንድ ወንዶች እንደዚህ አይነት አሉ። ከዚህም በፊትም ብዙ በየቦታ ብዙ ቦታ እየተወራ ነው፣ በየሚዲያ እየተወራ ነው። ብዙ እንደዚህ አይነት ነገር የደረሰባቸው ሰዎች አሉ እና አላህ ልቦና ይስጣቸው። እና በራሴ አስተሳሰብ ስህተት ያለ እኔ ስህተተኛ አንቺው ነሽ ብለን እኛ በጣም ተቆጥተናል። ከዚህም በፊት እንደዚህ ይሄን ፎቶ እንደዚህ የሚልሽን ብናቅ ልናስቆምም እንችላለን፣ ግን አናቅም። የሰው ልጅ ሁሉ ከሰው ደብቆ አንድ ነገር ያደርጋል፣ ግን አላህ ያያል። እኔ አንድ ነገር ደብቄ ወይ ሽንት ቤት ገብቼ ወይ ሰው በተኛበት አንድ ነገር ቢያረግ ከሰው ነው የደበቅኩት እንጂ ሰው አላየኝም እንጂ ግን ፈጣሪ ያየኛል። ያን ፈጣሪ ነው መፍራት አለብን እኛ ሰው አላየንም ብለን አንድ ነገር የምናደርገው። የተደበቀ ነገር ተደብቆም አይደበቅም። ነገ ይወጣል። ነገ አላህ ይፈትናል። እንፈተናለን አንድ ቀን። እውነት አላህን መፍራት አለብን። በተለይ ሴቶች። እኔ ወንዶች ላይ ስህተት ምንም ስህተት አለ አልልም። ወንዶች ላይ በራሴ አስተሳሰብ እውነት ማለት ነው። ይሄ የእውነተኛ ነገር ነው። እዚህ ጋር ያለችው ጓደኛችን ነች። አማርኛ በደንብ በስነ ስርዓት ማውራት ስለማልችል ነው አንዳንድ ነገሮች እንትን የሚሆንብኝ እንጂ እውነት እውነት ወላሂ ማለት ነው ጓደኛችን የገዛ ጓደኛችን ላይ የተፈጠረ ነገር ነው። እኔ እንደተሸወድኩ እንዳይሸወዱ ለጓደኞችሽ ዩቲዩብ እንዳለኝ ቻናል እንዳለኝ ታውቃለች እና ለጓደኞችሽ ንገሪያቸው፣ share አርጊያቸው። ለምን ብዙ ሰዎች እንደዚህ በቃ በጣም ወድሻለሁ ብሎ 24 ሰዓት የሚያወራው በቃ ስለ ፍቅር፣ ስለ ነገ፣ ስለ ህይወቱ፣ ስለ ነገ ትዳራችን፣ ኑሯችን ብሎ የሚያስብ ይሄ አስተሳሰብ ያለ ሰው ስናገኝ እውነት ይመስለናል። በቃ ራሳችን አሳልፈን እንሰጣለን፣ ያለንን ሁሉን እናደርግለታለን። ግን አትሳሳቱ። ነገ አግብታችሁ አንድ እስክትሆኑ ድረስ የራሳችሁን ጥንቅቅ አርግታችሁ መያዝ አለባችሁ። የራሳችሁን እንደዚህ ጨርሳችሁ መስጣት የለባችሁ። ሰላም በሉት፣ ሰላም ተለዋወጡት። ግን እንደዚህ ራቆት ፎቶ ሲጀመር ማለት ነው ብዙ ወንዶች በዚህን ሰዓት ካፈቀረሽ ከወደደሽ በኋላ ራቆትሽን ፎቶ ላኪ የሚል፣ ራቆትሽን ቪዲዮ አርግተሽ ላኪ የሚል ወንድ ሲጀመር ዘላቂነት የለም። ወላሂ ለነገ ለትዳር አይሆንሽም። ወላሂ በቁም ነገር ነገ ለትዳር የሚያስብሽ ወንድ ራቆትሽን ፎቶሽን ላክልኝ አይልም፣ ጭራሽ አይልሽም። በጉጉት ጠብቆ ያን ቀን ነገ ካገባሽ በኋላ ለማየት፣ ያንቺን ገላ ነገ ካገባሽ በኋላ ደስታውን ለማየት ነው፣ አክብሮሽ ነው። ሰላም ብቻ ሰላምታ ብቻ እየተለዋወጠ ይጠብቃል። ያን ቀን ዱዓ እያደረገ ይጠብቃል እንጂ ራቆትሽን ፎቶ አይጠይቅም በፍጹም። በቁም ነገር አንቺን ለትዳር የፈለገ ማለት ነው፣ እውነት ማለት ነው። ግን እንደዛ ቅድሚያ ካፈቀሩ በኋላ ሁለቱም ከተስማሙ በኋላ ራቆት ፎቶ ላክልኝ፣ ጸጉርሽን ከፍተሽ አሳየኝ እና እንደዚህ ራቆትሽን ቪዲዮ አርግተሽ ላክልኝ የሚሉ ወንዶች እውነት ዘላቂ እንዳይመስላችሁ። ነገ ለትዳር ይሆነኛሉ ብላችሁ አሁንም የምታስቡ ምናልባት እንደዚህ የሚጠይቋችሁ ወንዶች ካላችሁ እውነት እውነት ማለት ነው ለነገ አይሆናችሁ። ነገ አንድ ነገር ይፈጠራል፣ ይመኑ። ነገ አንድ ነገር ሳይፈጠር አይቀርም። እውነት አጋጣሚ ሰው ልጅ ይሳሰታልና በምድር ላይ ሁሉም የሰው ልጅ የተባለ ሁሉም ይሳሰታል። አንድ ስህተት ወይ አንድ ጥላቻ ሲኖር ያንን ነው የሚያስፈራራሽ። ያን የላክሽውን ብልግና ነው የሚያስፈራራሽ። ያን ራቆት ፎቶሽን ነው የሚያስፈራራሽ። ለዛ ጥንቃቄ ማድረግ አለብሽ። ማመን የለብሽም። ያ ሰው የራሱ አይሆንልሽም። ራቆት ፎቶ የጠየቀሽ ሰው የራሱ ለነገ አይሆንልሽም። እውነት ማለት ነው። ከወደደች ይውደድሽ። ፎቶሽን አይቶ خلاص እንደዚህ ካየሽ በቂ ነው። ከፈለገሽ አክብሮ ሰላምታ ብቻ እያወራሽ ስለ ፍቅር አንዳንድ ነገር እያወራሽ ብቻ እስከ ነገ እስክትገናኙ በጉጉት ይጠብቃል እንጂ ራቆት ፎቶ በፍጹም አይጠይቅም። እና እህቴ እውነት ማለት ነው የራስሽን አሳልፈሽ አትስጪ። 100% ብትወጂ ውደጂው ልብሽ ላይ፣ ብታፈቅሪ አፍቅሩ ልብሽ ላይ፣ ፍቅሩን ደብቂው ልብሽ ላይ እንጂ ያን ያህል የራስሽን አሳልፈሽ አትስጪ። ስደት ላይ ደግሞ የመጣነው እኛ የምንለፈው ወንዶች ለወንዶች ብር ልናስገባ ወይስ ለነገ መኪና እንገዛለን፣ እንዲህ እናደርጋለን፣ ቤት እናደርጋለን፣ በቃ ተባብረን እንሰራለን ያለውን ሁሉ በቃ ተባብሬ ነገ አንድ ነገር መስራት አለብን፣ በቃ ተባብረን ነገ ይሄን ነገር ለራሴ ለኑሮ ሊሰራ ነው ብለሽ በሱ account ምን አስፈለገ? ቤተሰብ አለሽ፣ ወንድም እህት፣ እናት አለሽ። ቤተሰቦችሽ ቢያበላሹ 100,000 ቀርቶ 100 ቢሊዮን እንኳን ቤተሰቦች ቢያበላሹ ያን ያህል አያሳዝንም። ለምን? ወልዶ ለፍቶ ያሳደጉሽ ቤተሰቦች ስለሆኑ። ግን ይሄ አንድ ባዳ ለምሳሌ ያ ሁሉ ገንዘብ ሲያበላሽ አሁን ምንድን ነው ምን ይሰማሻል? እውነት በጣም አሳዝናል። እውነት ማለት ነው። ብዙዎቻችሁ ላይ የሚደርስ ነገር ነው። በዚህ ሰዓት ብዙዎቻችን ላይ የሚደርስ ነገር ነው። ጥንቃቄ ማድረግ አለብን። አንድን ሰው ከወደድን ልባችን ላይ እንውደድ። በቃ ሰላምታ እያወራሽ ሰላም እየተባባልሽ ኑሪ። ከሰላምታ ውጪ ወደ ውጪ አርጊ። ራስሽን አሳልፈሽ ራቆሽን አትስጪ። በስልክ ሸይጣን እኮ ነው ይሄ ስልክ እኮ ሸይጣን ነው፣ እንደ ሰይጣን ነው። በቃ ጥሩ ነገር ከተጠቀምሽ ይጠቅምሻል እንጂ ግን እንደዛ መጥፎ መጥፎ ነገር ለመጠቀም ከሞከርሽ እውነት ገደል ይከትሻል ይሄ ስልክ ማለት ነው። እውነት ሲጀመር ደግሞ ብዙ አላማ ኑሮን ነው እዚህ ስደት የመጣነው። ብዙዎቻችን ሰርተን እንለወጣለን ብለን፣ ቤተሰቦቻችን እንረዳለን ብለን ሰርተን ለመለወጥ ነው ስደት የመጣነው እንጂ ወንድን ለማፍቀር አይደለም። እውነት አላማችን አሳክተን ሀገራችን እስክንገባ ዱዓ እያደረግን ስራችን ጠንክረን መስራት አለብን። ሲጀመር ማለት ነው ማፍቀር የራሱ ምን ያስፈልጋል? አላህ ለእኛ ያለ ርስቅ ነገ አላህ እጅ ቁጭ ብሎ ነው ጠበቀ እንጂ የትም አይሄድም። ነገ ሀገራችን ከገባን በራሱ ጊዜ ይመጣል። ያንቺ ርስቅ በአላህ እጅ ነው አለ። ለዛ በስልክ የገባውን ሁሉ እውነት አርግተሽ ማፍቀር፣ በቃ ኒካ ይታሰር ብሎ ያጨነቀሽ ሁሉ በቃ ኒካ ይታሰር ብሏልና በቃ ሰርጋችን ወይ ትዳራችን በቃ በነብዩ ሱና ይሆናል ያለሽ ሁሉ፣ በቃ ያለሽን ሁሉ በቃ አላህን የሚፈራ ነው። በቃ አሁን ሆኖ በቃ ኒካ ይታሰር ብሏል። በቃ ይሄማ እውነተኛ እውነተኛ ሰው ነው ብለሽ አትይም። ብዙዎች በዚህን ሰዓት እንዲህ ናቸው። እውነት ማለት ነው። የወጣሽበትን አላማ አስታውሺ። የወጣንበትን አላማ እንዳንረሳ። እውነት የእኛ ርስቅ አላህ እጅ ነው ያለ እና ሁሉም ደግሞ ብዙ ሰው በዚህን ሰዓት አፍቅሮ ይቀመጣል። ወንድን የማወራ አለ ብዬ አላስብም። ግን ብዙዎቹ በዚህን ሰዓት ያወራሉ፣ ያፈቅራሉ። ግን የራስሽን ጠንቀቅ አርግተሽው ያዢ። ነገ ይደርሳል። ሚሰሪ ነገር ቤተሰቦች፣ ወንድም፣ እህት ወይስ እናት ወይ አባት ጠንቀቅ አርግተሽ አንዳንድ ነገር እንዲሰሩሽ ነግረሽ አሰሪ። ለነገ አንዳንድ ነገር መለወጥ ትችያለሽ እንጂ ያ ባዳ ይሰራኛል ብለሽ ወይ ፍቅረኛ ነው በቃ ብለሽ አምነሽ ለሱ ብር አትላኪ። ወይ አንድ ሰበብ ያለ ሰው ቢሆን ነገ ይሄ ብርሽ ይመለስ ይችላል። ግን አሁን ይሄ ብዙም የማታቂ ወንድ በቃ ለቤተሰቦች ወይ ከነገረ በቃ የነገሩ ንገር ይልሻል አውቆ የራሱን እንትን እውነተኛ ሊያስመስል ማለት ነው። ከኔ ጋር እንደምታወሪ ንገሪ፣ ማወቅ አለባችሁ፣ ኒካም እናስራለን እያለ ውስጡ እስኪያስገባሽ ድረስ ማለት ነው። ነገ የሚፈልገውን ካገኘ በኋላ ዞር ብሎ አያሽም፣ እውነት ማለት ነው። እና ይሄን ይመስላል። ከዚህ ብዙ የምንማር ነገር አለ። በደንብ በስነ ስርዓት ማውራት፣ አማርኛ አንዳንድ ነገር ይቀረኛል። ተከታታዮቼ በጣም ይቅርታ። እና ይሄን ይመስላል ዛሬ ይዤላችሁ መጣሁት ማለት ነው። እና ብዙዎቻችን ላይ የሚደርስ ነገር ስለሆነ እንደዚህ አይነት ነገር ጥንቃቄ ማድረግ አለብን። ከእንደዚህ አይነት ነገር መጠበቅ አለብን። አላህ ይጠብቀን። እንደዚህ አይነት ነገር ሲመጣብን ጥንቃቄ ማድረግ አለብን። የራሳችን ራቆታችን ፎቶ አለመላክ አለብን። መላክ የለብንም። እና በጣም እውነት በጣም በጣም ልብን ያማል። እውነት እውነት ልብን ያማል በጣም ነገሩ ማለት ነው። በያላችሁበት ሰላማችሁ ይብዛ። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛ።